ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከአማራ ቴሌቪዥን በወቅታዊ ፕሮግራም ዙሪያ እየተወያየን እንገኛለን። ኮሮናን በሚመለከት በተከታታይ ፕሮግራሞች ወደ እናንተ ስናደርስ ቆይተናል። ዛሬ ደግሞ ከአሜሪካን ሀገር በሃርቫርድ ዩኒቨርሲቲ ተባባሪ ፕሮፌሰር እና የበሽታዎች ስርጭት አጥኚ ከሆኑት ከዶክተር ብዙ ገላይ ጋር አጭር ቆይታ እናደርጋለን። አብራችሁ ልትቆዩ አክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ ሰለሞን።
የኮሮና ቫይረስ ወረርሽኝ ዓለምን እስኪያስጨንቅ ድረስ ለምን ስጋት ሆነ? ከሌሎች የሚለይበት መንገድ ምንድን ነው የሚለውን አንስተን ውይይታችንን እንጀምር ዶክተር።
ይህንን ጥያቄ ከማየታችን በፊት ኮሮና በሽታ ምንድን ነው፣ አሁን ያለበት በዓለም ላይ ያለበት የስርጭት ሁኔታ ምን ይመስላል የሚለውን አይተን የተለየ ስጋት የሚያደርገው ከሌሎቹ ወረርሽኝ ተላላፊ በሽታዎች ለምንድን ነው የተለየ ስጋት በዓለም ላይ የፈጠረው የሚለውን ብናይ ደስ ይለኛል። ያው በአብዛኛው እንደሚታወቀው የኮቪድ-19 ወይም novel corona virus በመባል የሚታወቀው ከሰው ወደ ሰው እየተሰራጨ ያለ አዲስ ቫይረስ ነው። ምንጩ ከቻይና ቢሆንም በአሁኑ ሰዓት በዓለም ላይ ተንሰራፍቶ የሚገኝ ዓለምን ያስጨነቀ በሽታ ነው። በህመሙ የተያዙ ሰዎች የሚያሳዩቸው በብዛት ምልክቶች እንደዚሁ በኢንፍሉዌንዛ የምናያቸውን የሚመስሉ ምልክቶች አሉ። ትኩሳት፣ ሳል፣ የትንፋሽ እጥረት፣ ብርድ ብርድ የማለት ነገር፣ የጉሮሮ ህመም፣ የመከርከር፣ አንዳንድ ህመምተኞች ላይ ደግሞ እንደዚሁ የማጥወልወል ስሜት፣ የተለያዩ የሰውነት የመዛል ሁኔታ ምልክቶች ናቸው ያሉት። የህመሙ አስከፊነት ከሰው ወደ ሰው ከሀገር ወደ ሀገር ሊለያይ ይችላል። ግን በአብዛኛው እነዚህ መሰረታዊ ብለን የምንላቸው ምልክቶች ወይም classical symptoms ናቸው ያሉት። ቫይረሱ በሰውነት ውስጥ ገብቶ በመባዛት የበሽታ ምልክት ሳያሳይ ከ5 እስከ 7 ቀን ድረስ ይቆያል። እንግዲህ ኮሮና ቫይረስ እንዳለባቸው በምርመራ የተረጋገጠባቸው ሰዎች ለቫይረሱ ከተጋለጡ በኋላ ቢያንስ 2 ቀን ቢበዛ እስከ 14 ቀን ድረስ እነዚህና የተለያዩ ምልክቶች ይታዩባቸዋል። የበሽታ ስርጭቱን ብዙ ባለሙያዎች አሁንም ድረስ እየተመራመሩ ነው የሚገኙት። ግን በአሁኑ ሰዓት በአብዛኛው ይሰራጫል ተብሎ የሚታሰበው በበሽታው የተያዘ ሰው ሲያስነጥስ ወይም ሲያስል ከትንፋሽ በሚወጡት ጠብታዎች ቅርብ ለቅርብ በሆኑ ሰዎች መካከል በ2 ሜትር ርቀት ውስጥ ቫይረሱ ያለበትን ነገር ደግሞ ከነኩ በኋላ ዓይንን፣ አፍንጫን ወይም ፊትን መንካት ይሆናል። እስካሁን ድረስ እንግዲህ ጸረ ኮሮና ቫይረስ ክትባት አልተገኘም። እንግዲህ በኤፒዲሚዮሎጂ ቋንቋ የአንድን በሽታ በተለይ ተላላፊ የሆነን በሽታ የምንለካበት ቋንቋ አለ። Case fatality የሚባል ነገር አለ። ይሄም ምንድን ነው? የአንድ በሽታ የመግደል አቅም ማለት ነው። በህመሙ ከተያዙ ሰዎች መካከል ምን ያህሉ ለሞት ተጋላጭ ናቸው የሚለውን ነገር እናያለን። ለንጽጽር እንዲረዳን ኢቦላን ብናይ በሽታው ከተያዙ ሰዎች መካከል በግርድፉ 50% ያህሉ ለሞት ተጋላጭ ናቸው። እስካሁን ድረስ ይህንን ቁጥር ለማስላት ለኮሮና ቫይረስ አዳጋች ነው። ከሳምንት በፊት ባለን ቁጥር መሰረት አሜሪካ ውስጥ ለምሳሌ ይሄ ቁጥር 3% ነው ተብሎ ይገመታል። ጣሊያን ውስጥ ወደ 12% ገደማ ነው ተብሎ ይገመታል። አስቸጋሪው ነገር ምንድን ነው? በጠና የታመሙ ሰዎች ብቻ ስለሚመረመሩ ሕክምናውንም ስለሚያገኙ ከተመረመሩት ውስጥ ምን ያህሉ ናቸው ለሞት ተጋላጭ የሚሆኑት የሚለውን ነው ማስላት የምንችለው። ስለዚህ የዚህ በሽታ ልዩ ባህሪ ደግሞ እንዳየነው ከሌሎች ሀገሮች 80% ያህሉ ሰዎች የሚያሳዩቸው ምልክቶች mild symptoms የምንላቸው ወይም ደግሞ መጠነኛ የሆኑ የህመም ምልክቶች ናቸው። ስለዚህ በሽታውን የተያዙ ሰዎች ወደ ሕክምና ጣቢያ ካልመጡ ወይም ካልተመረመሩ የ case fatality ውን የበሽታው የመግደል አቅሙን ማስላት አንችልም። ስለዚህ አንደኛው አዳጋች የሚያደርገው ነገር ይሄ ነው። ከዚህም ጋር በተያያዘ በቂ ምርመራ እየተካሄደ አይደለም። ስለዚህ የበሽታውን ግዝፈት ማወቅ አንችልም። ሌላው ምንድነው? የሚባዛበት መጠን ነው። አንድ በበሽታው የተያዘ ሰው በአማካይ 2 እስከ 3 ሰዎችን ማስያዝ ይችላል። እንዳልኩት በአጭር ርቀት ውስጥ በሽታው ስለሚተላለፍ ማለት ነው። እነዚህ ነገሮች አስቸጋሪ ያደርጉታል።
መልካም። እንደ ሀገራችን ይህን ወረርሽኝ የከፋ ጉዳት ሳያደርስ ለመከላከል ጥረት እየተደረገ ይገኛል። ያው እርስዎም በተለያየ መንገድ መረጃውን ሊያገኙ ይችላሉ። እንዴት ያዩታል? የሀገራችንን ወረርሽኙን ለመከላከል የሚደረገውን ጥረት ምን ምን ጉድለቶች አሉ የሚጠቁሙን ነገሮች?
እንደዚህ አይነት በሽታ ሲያጋጥም፣ በተለይ እንዲህ አይነት ወረርሽኝ ሲያጋጥም የወረርሽኝ በሽታ ስርጭት ቅርጽ ብለን የምንለው ነገር አለ። በእኛ ሙያ ቋንቋ በ epidemiology epidemiology curve የሚባል አለ። ይሄም ምንድን ነው? በበሽታው የተያዙ ሰዎችን ቁጥር እያየህ የመጀመሪያው ህመምተኛ ከታወቀበት ቀን ጀምሮ የምታሰላው ግራፍ አለ። ያ ምን ይረዳል? የጤና ተቋማት ሕክምና የመስጠት ብቃት አላቸው። የበሽታው ስርጭት እየጨመረ እየጨመረ ሲመጣ የሕክምና ተቋማት እነዚህን ሰዎች የማስተናገድ ብቃታቸው ውሱን ነው የሚሆነው። ስለዚህ አንድ ሀገር ወይም አንድ ይሄ በሽታ የደረሰበት ቦታ ለመከላከል የምታደርገው የህብረተሰብ ጤና መፍትሄዎችን መጠቀም ነው። ከቤት አለመውጣት፣ ከሰዎች ጋር ያለን ንክኪ መቀነስ፣ መሰረታዊ የሆኑ የጤና እርምጃዎችን እንወስዳለን። ያን የምናደርግበት ምክንያት ምንድን ነው? የወረርሽኝ በሽታ ስርጭት ቅርጹን ከፍታ መቀነስ የሚባል አለ፣ flattening the curve የምንለው። እነዚህ መፍትሄዎች በመጠቀም የህክምና ተቋማት ጋር የሚሄዱ ሰዎች፣ ጽኑ የሆነ ክትትል የሚያስፈልጋቸውን ሰዎች ቁጥር መቀነስ መቻል ነው። እንግዲህ ከዚህ አንጻር የተለያዩ ሀገራት ይህን ነገር እየሞከሩ ነው ያሉት። ኢትዮጵያን ጨምሮ በአብዛኛው የአፍሪካ ሀገራት እያደረጉ ያለው ነገር አለ፣ እንቅስቃሴ አለ። እንግዲህ ከመጀመሪያው ከመከላከል አንጻር የምታደርጋቸው ነገሮች አሉ። ይሄ ነገር ከሆነ በኋላ ደግሞ በህብረተሰብ ረገድ ስርጭቱ በተወሰነ መልኩ እንዲቀንስ፣ እንዳልኩት ከ80% በላይ የሚሆኑት ሰዎች mild symptom ስለሚያሳዩ እንደዚሁ በሽታው በራሱ 14 ቀኑን ወስዶ የሚድን ስለሆነ የምታደርጋቸው ማህበረሰባዊ የሆኑ እንቅስቃሴዎችን ነው የበሽታውን ቅርጽ ለመቀነስ። ከዛ አንጻር ሲታይ እንግዲህ የሚያስመሰግኑ አንዳንድ ተግባራት አሉ። በዛው ልክ ደግሞ የተወሰኑ ደግሞ ጉድለቶችን ታያለህ። ያው በቂ የሆነ ምርምር ከሌለ እንዳልኩ የበሽታውን ምን ያህል እየተሰራጨ እንደሆነ ማወቅ አትችልም። ስለዚህ በበቂ ሁኔታ ምርመራ እየተካሄደ አይደለም ብዬ አስባለሁ። ከዛ ጋር በተያያዘ ደግሞ ምን ያህሉ community transmission ብለን የምንለው ነገር አለ። ኢትዮጵያ ውስጥ የሚመጡትን መረጃዎች በምናይበት ጊዜ እንግዲህ እንዳልኩ አፍሪካ ውስጥ የተለያዩ ቦታዎች ይሄ ቁጥር እየጨመረ ነው ያለው። የሚያደርጉት ምርመራ እየጨመረ ነው ያለው። ያ የሚያሳይህ ምንድን ነው? እንግዲህ ብዙዎቹ ከጤና ጥበቃ የሚወጡት መመሪያዎች፣ መረጃዎች የሚያሳዩት በአብዛኛው ከጉዞ ጋር በተያያዘ በበሽታው የተያዙትን ሰዎች ነው። እንግዲህ ከዛ ትንሽ ማለፍ ያለብን ይመስለኛል። በበሽታው ስርጭት መጀመሪያ ጊዜ ላይ ያንን ልታስብ ትችላለህ። በአሁኑ ሰዓት ግን community transmission ወይም በማህበረሰብ ውስጥ መተላለፍ ሊኖር ይችላል ብሎ አስቦ ጠንከር ባለ መልኩ መረጃዎችን ማስተላለፍ ያስፈልጋል። የተወሰኑ ሀሳቦችን ምናልባት መጨረሻ ላይ የምነጋገርባቸው ይኖራል። ከሌሎች ሀገሮች ልምድ በተነሳ ሌሎች ሀገሮች ምን እያደረጉ ነው፣ በእኛ ሀገር ሁኔታስ ምን ሊሰራ ይችላል የሚለውን ነገር መነጋገር እንችላለን።
መልካም። ስለዚህ ምርመራው በስፋት መሰጠት አለበት የሚለው ዋናው ነው። ከእንቅስቃሴን መገደብ እንደ ሀገራችን ያለው ኢኮኖሚ ይታወቃልና ከዚህ ውጭ እንደው መንግስት ሊያደርገው ይገባል፣ ማህበረሰቡ ደግሞ በዚህ በዚህ መንገድ ሊጠነቀቅ ይገባል ብለው የሚመክሩን ነገር ምንድን ነው?
አዎ፣ እንግዲህ እንደ ህብረተሰብ ጤና ሳይንቲስት ባለሙያ ከሌሎች ሀገሮችም በማየው አንደኛ እንዳልኩ በቂ ምርመራ መደረግ አለበት። የምርመራ አቅርቦት እጥረት እንዳለ ያው ግልጽ ነው፣ የሚገባኝ ነገር ነው። ከዚህ አንጻር ምናልባት ለበሽታው ተጋላጭ ይሆናሉ ብለን የምናስባቸውን ሰዎች መጀመር ይቻላል። ካልመረመረን እንዳልኩ የበሽታውን ስርጭት መጠን ማወቅ አንችልም።
እስካሁን ድረስ ከጉዞ ታሪክ ጋር በተገናኘ ብቻ የነበረውን ምርመራ ያንን ሰፋ ማድረግ ያስፈልጋል። የህብረተሰብ ስርጭት እንዳለ በአሁኑ ሰዓት ማሰብ ያስፈልጋል። በሌሎቹ በሰለጠነው አገሮች እንኳን የህብረተሰብ ስርጭትን ማቆም አልቻሉም። እያየነው ነው በአሜሪካ ሀገር፣ በሌሎቹ በአውሮፓም በሌሎቹም ሀገሮች እያየነው ነው። ስለዚህ ከጉዞ ታሪክ ጋር በተያያዘ ብቻ ነው በሽታው የሚይዘው ከሚለው እንድምታ ትንሽ ወጣ ማለት ያስፈልጋል። ስለዚህ የትኞቹ ናቸው ለበሽታ በተለየ ሁኔታ ተጋላጭ የሚሆኑት የሚለውን ነገር ማሰብ ያስፈልጋል። ሁለተኛ፣ የጤና ባለሙያዎች ከበሽታው የሚከላከሉባቸውን መሳሪያዎች በቂ አቅርቦት ሊኖራቸው ይገባል። እንግዲህ በቅርቡ እንደሰማሁት የ health extension workers ለዚህም በሽታ ምርመራ ሊሰማሩ እንደሚችሉ መረጃዎች ወጥተዋል። እንግዲህ ትክክል ከሆነ በቂ የሆነ መከላከያ መሳሪያ ያስፈልጋል። በቂ የሆነ ስልጠና መስጠት ያስፈልጋል። ሶስተኛ፣ የሕክምና ተቋማትን ማጠናከር ያስፈልጋል። በተለይ ጽኑ ክትትል ለሚያስፈልጋቸው ህመምተኞች ምን ያህሉ ያሉት የሕክምና ተቋማት በቂ የሆነ መሳሪያ አላቸው፣ በቂ የሆነ የሕክምና የሚሰጡበት ድጋፍ አላቸው የሚለውን እሳቤ ተደርጎ ያንን ማጠናከር ያስፈልጋል ከመንግስት አንጻር። ሌላው እንዳልከው የሀገራችን ነዋሪ በተለይ የገጠሩን ነዋሪ ነባራዊ ሁኔታ ተረድቶ መልእክቶቹ ለዛ ማህበረሰብ ሊጠቅሙና ሊመጥኑ በሚችሉ መልኩ መቅረብ ይኖርበታል። ምን ያህሉ ለውሃና ሳሙና አቅርቦት አላቸው? አትቀራረቡ ወይም ተራራቁ ስንል ምን አይነት እንድምታ ይኖረዋል? እንዴት ነው ይህንን መልእክት መስጠት የሚቻለው? አገር በቀል የሆኑ መፍትሄዎችን ማሰብ ያስፈልጋል። ምናልባት ወደኋላ መለስ ብለን ከዚህ በፊት አጋጥመው የሚያውቁ ወረርሽኞች እንዴት ነው የመከትነው የሚለውን ነገር ማሰብ ሊያስፈልግ ይችላል። ሌላው እንግዲህ ያው ሚዲያ ትልቅ ሚና ይጫወታል ብዬ አስባለሁ። ትክክለኛውን መረጃ ለህዝብ ከማድረግ አንጻር፣ ከማስተላለፍ፣ እውነታ ላይ የተመረኮዘ መረጃዎችን ለህዝብ ማስተላለፍ ያስፈልጋል። እኛ ይሄ ወረርሽኝ ከመጀመሩ በፊት አስታውሳለሁ፣ ቦስተን ውስጥ ይሄ March ውስጥ መጀመሪያ መጋቢት መጀመሪያ ላይ ወረርሽኙ ከማጋጠሙ በፊት ኮሪያ ካሉ ሰዎች ጋር የልምድ ልውውጥ አድርገናል። እነሱ ከኛ ቀድመው በሽታውን ስላገኙ አንድ የነገሩን ነገር ምንድን ነው? ሀሰተኛ መረጃ፣ ሀሰተኛ ዜና ለህዝቡ በሚደርስበት ጊዜ ትልቅ ጫና እንዳሳደረ፣ ያንን መከላከል ለመንግስት ትልቅ ስራ እንደነበረ ነው የነገሩን። እና ትንሽ ጥንቃቄ ማድረግ ያስፈልጋል። የመረጃ ምንጮችን አጣርቶ ከማቅረብ አንጻር፣ ከሚመለከታቸው ባለሙያዎችን አናግሮ በተረጋጋና ጊዜ ወስዶ ደግሞ እንዳስፈላጊነቱ የትኛው መረጃ ለህዝብ ይጠቅማል የሚለውን ነገር ከማቅረብ አንጻር። ሌላው መጠንቀቅ የሚያስፈልገው ከበሽታው ጋር ተያይዞ መገለልና አላስፈላጊ የሆነ ፍርሃት እንዳይፈጠርም ሙያ ትልቅ ጨዋታ ሊጫወት ይችላል ብዬ አስባለሁ። እንዳልኩ 80% የሚሆኑት ህመምተኞች የበሽታውን ግዝፈት ለመቀነስ አይደለም፣ ይድናሉ በራሳቸው። ስለዚህ ምንም ከዛ በኋላ በበሽታው የተያዘ ሰው ድጋሚ የሚያስተላልፍ አይደለም። ከዛ አንጻር ሚዲያ ትልቅ ጨዋታ ይጫወታል ብዬ አስባለሁ። መጀመሪያ ላይ እንዳልከው እንግዲህ የሀገራችን ህዝብ ያለበትን ነባራዊ ሁኔታ በማሰብ በረሃብና በመሰረታዊ ፍጆታ እጥረት ምክንያት ብዙ ሰዎች ሊያልቁ ይችላሉ። ከቤታችሁ አትውጡ ብለህ ስትላቸው የግዴታ መውጣት ያለባቸው ሰዎች ሊኖሩ ይችላሉ። ከዛ አንጻር የመንግስት ሚና፣ የግለሰብ ሚና፣ የባለሀብቶች ሚና ጉልህ ነው የሚሆነው። እንደ አንድ የደሃ ሀገር ሁሉም ዜጋ ተሳትፎ ሊያደርግ ያስፈልጋል። እዚህ የምናየው ነገር ነው። በምንኖርበት ሀገር ሁሉም ሰው ከትንሽ እስከ ትልቅ ሁሉም የተቻለውን እያዋጣ የበሽታውን ስርጭት ለመቀነስ እርስ በርስ መረዳዳት ያለበት ነገር ነው። ስለዚህ ይሄንን ከባድ ሁኔታ ለማሳለፍ የሁሉም ጥረት all hands on deck ብለው እንደሚሉት ፈረንጆቹ ያስፈልጋል ማለት ነው።
በመጨረሻ ዶክተር ብዙ ከሌሎች ያለውን ልምድ ነው ማየት የሚያስፈልግና ይህንን ወረርሽኝ የከፋ ጉዳት ሳይደርስ manage በምን መንገድ manage ይደረግ የሚለውን ሀሳብ ሰጠውን እናጠናቅቃለን።
እንግዲህ ምንድነው ከሌሎች ሀገሮች አንጻር ያው የተጀመሩት እንቅስቃሴዎች እሰየው የሚያስብሉ ናቸው። እነዚህን ጠንከር ብሎ መቀጠል ያስፈልጋል። አንዳንድ ለምሳሌ ከሌሎች ሀገሮች ልንማር የምንችለው ነገር ምንድን ነው? አካላዊ ርቀቱን በ2 ሜትር ብለን የምንለውን መጠበቅ ካልተቻለ ቢያንስ አሁን እየወጡ ያሉ መረጃዎች አሉ። ለምሳሌ ማስክን የመጠቀም ነገር፣ የፊት ጭንብልን መጠቀም የሚባለውን ነገር፣ ይሄም ምንድን ነው የግዴታ ለሕክምና ባለሙያዎች የተገደበውን N95 ተብሎ የሚባል የፊት ጭንብል ወይም ማስክ ለሕክምና ባለሙያዎች የተቀመጠ ነገር ነው። ለሌላው ህዝብ ግን የጨርቅም ሊሆን ይችላል ጭንብል፣ በቀላሉ የሚሰሩ ፊትን አፍንጫን የሚሸፍኑ የማስኮችን መጠቀም ይቻላል። እነሱ ራስን ከመከላከል አንጻር ሳይሆን ሌላውንም ከመጠበቅ አንጻር እንዳልኩ mild symptom ያለባቸው መካከለኛ የህመም ስሜት ያለባቸው ሰዎች ህመሙን ሊያስተላልፉ ይችላሉ ለሌላው። ያንን መከላከል የሚቻለው እንግዲህ ይሄን እንደዚህ አይነት መፍትሄ በመጠቀም ነው። ብዙዎቹ ሀገሮች ይሄን ነገር ተጠቅመውታል። ሌላው ምንድነው እንዳልኩ መልእክቱን ለሰው ሊገባ በሚችል፣ ለሰው ሊደርስ በሚችል፣ የሰውን የኑሮ ሁኔታ ግንዛቤ ውስጥ በከተተ መልኩ መልእክቶቹ ቢተላለፉ መልካም ነው ባይ ነኝ። ይሄ ህመም በተለየ መልኩ እኛ እየመጣ አይደለም። እንደው ወደኋላ መለስ ብለን ብናየው በዓለም ላይ እንዲሁም በሀገራችን ላይ ይሄ የመጀመሪያው አስከፊ ወረርሽኝ አይደለም። በ1911 ዓመተ ምህረት የተከሰተው Spanish flu የሚባለው ወይም በሀገራችን የህዳር በሽታ በመባል የሚታወቀው ወደ 50 ሚሊዮን ሰዎች በዓለም ላይ አልቀዋል ተብሎ ይገመታል። በሀገራችን በኢትዮጵያ እንኳን ወደ 50 ሺህ ሰዎች፣ በአዲስ አበባ ብቻ ወደ 10 ሺህ ሰዎች ሞተዋል ተብሎ ይገመታል። የሃይማኖት መሪዎችን፣ ባለስልጣናትን፣ የሕክምና ሰዎች በዛ ወረርሽኝ አርፈዋል። አንድ ሊሰመርበት የሚገባው ሪቻርድ ፓንክረስት በ1973 ያሳተሙት ጽሁፋቸው ላይ እንደዘገቡት 8 የሕክምና ባለሙያዎች በከተማ ውስጥ ይኖሩ ነበር አዲስ አበባ ውስጥ። ከነሱ ውስጥ አራቱ የሞት ሰለባ ሆነዋል። የተረፉትን ሰዎች በቤታቸው የተቀመጡ የሕክምና ባለሙያዎች ያሉትም ወይም የማህበረሰብ ጤና መመሪያዎችን የተከተሉ ናቸው። ስለዚህ በተለየ መልኩ እኛ ላይ የመጣ አይደለም፣ ሁሉም ላይ ዓለም ላይ የመጣ ነገር ነው። ዘር፣ ቀለም፣ ሃይማኖት፣ ድንበር፣ ሀገር ሳይለይ ሁሉንም ላይ እየደረሰ ያለ የሰው ልጆችን እየተፈታተነ ያለ ህመም ነው። ሁሉም እንደየአቅሙ ይሄንን ችግር ለመወጣት የበኩሉን አስተዋጽኦ ማድረግ እና መወጣት ይጠበቅበታል። የባለሙያዎችን ምክር በመስማት፣ ሐኪሞች እያሉ ያሉትን ምክር በመስማት ለተወሰነ ጊዜ በአካል ስለተራራቅን የአብሮነት ወይም ማህበራዊ እሴቶች ብለን የምንላቸው ነገር አይጠፋም እና ከዛ አንጻር እንዳልኩት በበሽታው የተያዙ ሰዎች በአብዛኛዎቹ ያለ ሕክምና ወደ ጤንነት ይመለሳሉ። ወደ ፊት የምናልፈው ነገር ነው የሚሆነው። ከዛች እሳቤ አንጻር ሁሉም የየራሱን contribute ማድረግ አለበት ብዬ አስባለሁ። በውጭ የሚኖረውም ኢትዮጵያዊ፣ በሀገር ውስጥ ያለውም ሁሉም የተቻለውን ርብርብ አድርጎ ሁሉም ዜጋ ተሳትፎ መፍትሄ ማምጣት ይቻላል ብዬ አስባለሁ። በተለይ ገጠሩ ያለውን ማህበረሰብ ማሰብ ያስፈልጋል። እንዴት አድርገን መርዳት እንችላለን? ካለው ነባራዊ ሁኔታ እንዴት አድርገን መልእክቱን ማስተላለፍ እንችላለን? አገር በቀል የሆኑ መፍትሄዎችን ማምጣት እንችላለን የሚለውን ማሰብ ያስፈልጋል ብዬ አስባለሁ።
በጣም አመሰግናለሁ ዶክተር ብዙ ገላዬ ከአሜሪካ ሃርቫርድ ዩኒቨርሲቲ ተባባሪ ፕሮፌሰር እና የበሽታዎች ስርጭት አጥኚ፣ ካለዎት ጊዜ ቀንሰው ይህን ሙያዊ ማብራሪያ ስለሰጡን በተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዜር ይስጥልኝ ሰለሞን።
አመሰግናለሁ። ክቡራን ተመልካቾቻችን ፕሮግራማችን በዚሁ ነው የሚጠናቀቀው። በሌላ ፕሮግራማችን ደግሞ ተመሳሳይ ባለሙያዎችን እየጋበዝን መልእክቶችን፣ ሀሳቦችን የምናስተላልፍ ነው የሚሆነው። ሰለሞን አወቀ ከመላው ስቱዲዮ ባለሙያዎች ጋር ሳስተናግዳችሁ ቆየሁ። መልካም ጊዜ ይሁንላችሁ።